አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 19 የራማው ልዑል ሊቀ መላእክት ቅዱስ ገብርኤል ሕፃኑን ቅዱስ ቂርቆስንና እናቱን ቅድስት ኢየሉጣን ከሚነደው እቶነ እሳት በተአምራት ያዳነበት ዕለት ነው። ሊቀ መላእክት ቅዱስ ገብርኤል ሕፃኑ ቂርቆስንና እናቱ ቅድስት ኢየሉጣን ከሚነደው እቶነ እሳት እንዳዳናቸው 3 ዓመት ሳይሞላው በ2 ዓመት ከ9 ወሩ ታላቅ ሰማዕትነትን ከተቀበለው ሕፃኑ ቅዱስ ቂርቆስ አባቱ ቆዝሞን ወይም ስምዖን እናቱም ኢየሉጣ ይባላሉ። ሕፃኑ ቅዱስ ቂርቆስ በኅዳር 15 ቀን የተወለደ ሲሆን ሀገሩ በታችኛው እስያ ልዩ ስሙ አንጌቤት ይባላል። ዘመኑ ዘመነ ሰማዕት ነበርና መመለኬ ጣዖት የሆነው ንጉሥ እስክንድሮስ ቅድስት ኢየሉጣን ለጣዖቴ ስገጂ ብሎ አስገደዳት። እርሷም ሕፃን ልጄ መጥቶ ይመስክር ብላ ስትናገር ሕፃኑ ቅዱስ ቂርቆስ ተጠራና ተጠየቀ። ሕፃኑ ቅዱስ ቂርቆስም ለጣዖታት አንሰግድም፣ ለዘላለማዊ የሆነ የማይሻር አምላክ ስላለ ለእርሱ ነው የምንሰግደው ብሎ የአምላኩን ክብር በሕፃንነት አንደበቱ መሰከረ። ሕፃኑም ይህንን በመሰከረ ጊዜ ዕድሜው ገና 2 ዓመት ከ9 ወሩ ነበር። እንደዚሁ ሁሉ ቅዱስ ቂርቆስም በከሃዲው ንጉሥ ፊት የጌታችንን ክብር በመሰከረ ጊዜ ንጉሡ እጅግ ተቆጥቶ 40 ጋን ውሃ የሚይዝ በርሜል አስጥዶ 40 ቀን ሙሉ እሳት አስነድዶ ቅንጭብ፣ ዘይት፣ ዝፍጥና ሌላም በእጅጉ የሚጎዱ ነገሮችን በውስጡ ጨምሮ ሕፃኑ ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን ወደዚያ እቶነ እሳት እንዲከቷቸው አዘዘ። ንጉሥ እስክንድሮስም ጭፍሮቹን ሰም፣ ጨው፣ ባሩድ፣ ሙጫ፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምሩበት ብሎ አዘዛቸው። ጭፍሮቹም ያዘዛቸውን ከፈጸሙ በኋላ መጥተው ያዘዝከንን ሁሉ ጨምረንበት ነዶ ፈልቷል አሉት። ድምፁም እንደ ነጎድጓድ ይሰማል፣ ወላፈኑም እንደ ፀሐይ ያንጸባርቃል። የፍላቱም ኃይል 14 ክንድ ያህል እየዘለለ ይወጣል። በውስጡም የሚጣሉት ሰዎች እዘዝ አሉት። ያን ጊዜም ሕፃን ቂርቆስንና እናቱ ኢየሉጣን ይዘው ከእስር ቤት አወጧቸው። በክርስቶስ ስም ስላመኑ በእስር ቤት አግብተው አስረዋቸው ነበርና ፍላቱ ወደ ላይ በሚዘል በብረት ጋን ውስጥ ለመጨመር ሲወስዷቸው በዚያን ጊዜ እልፍ ከ1400 ሰዎች እንዲወጡና በፈላው የብረት ጋን ውስጥ የቅዱሳንን አሟሟት እንዲያዩ ሹሙ አዘዘ። ቅድስት ኢየሉጣም የፍላቱን ግርማ ባየች ጊዜ ተሸበረች፣ ፈራች፣ ደነገጠችም። ተጠብቆላት ያለውን ዋጋ አጥታ ልትክድም ፈለገች። ቅዱስ ቂርቆስም ይህንን ባወቀ ጊዜ እናቴ ሆይ ከብረት ጋር ግርማ የተነሳ አትፍሪ፣ ድንጋጼ የማይደርብሽ እያለ የብሉይንም የሐዲስንም ትምህርት እየጠቀሰ እንድትጸና አስተማራት። ነገር ግን እናቴ ሆይ አናንያን፣ አዛርያን፣ ሚሳኤልንም እግዚአብሔር ከእቶነ እሳት እንዳወጣቸው እወቂ። እኛንም ከዚህ ከብረት ጋን ውስጥ ሊያድን ይችላል። እናቴ ሆይ ከሚያልፈው ከዚህም ዓለም ጭንቅ ልታመልጪ በማያልፈውም በዘላለም እሳት ልትቀጪ ትሻለሽን? እናቴ ሆይ ይህንን አትሺ፣ ይቅርብሽ። አሁን እግዚአብሔር በመካከላችን አለና ይረዳናል። ሶስናንም ከኃጢአተኞች እጅ አዳናት፣ እኛንም ከብረት ጋን ያድነናል። ዳንኤልም ከአንበሶች አፍ ያዳነ እርሱ ያድነናል። እግዚአብሔር በዚህ ብረት ጋን ውስጥ ግዳጃችን ልንፈጽም ፈቅዶም እንደሆነ የኢዮብን ትዕግስት ልናገኝ ይገባል። እርሱም ልጆቹንና ሚስቱን ያገኘው ገንዘቡን ሁሉ አጥቶ በመጨረሻም ሰውነቱን አጥቶ ነበርና ምንም ምን የቀረበት አልነበረም። እግዚአብሔርን አመሰግነዋለሁ ከማለት በቀር ያለውን ነገር የለም። እግዚአብሔር ሰጠ፣ እግዚአብሔርም ወሰደ አለ። የእግዚአብሔር ስሙ ለዘላለም ይመስገን አለ። እኛም ይህንን መከራ ልንታገስና የተጠበቀልንን ልንከተል ይገባል እያለ አብዝቶ መከራት። ነገር ግን በዚህ ምክር እናቱ መመለስ ለሰማዕትነት ማዘጋጀት አልቻለም። ከዚህ በኋላ ቂርቆስ ዓይኖቹን ወደ ሰማይ አቅንቶ መጸለይ ጀመረ። እግዚአብሔር ሆይ ይችን ባሪያህን ከምትክድ ከሕይወት መጽሐፍ እኔን ፋቀኝ አለ። አቤቱ ይህን ነገር ልታደርግ አይገባም። አቤቱ እርሻውን ልታቃጥል ፍሬውንም ልትባርክ ትወዳለህን? አቤቱ እንጨቱን ቁረጡና አንድዱ ቅጠሉንም ጠብቁ ብለህ ልታዝ አይገባህም። እንጨቱንም ቅጠሉንም ጠብቁ ብለህ እዘዝ እንጂ ይህ አይገባህም። ያመነብህ ሁሉ ይህንን ያይ ዘንድ ማዳን በሚችል አምላክ ኖሯቸው ቢሆን ከዚህ በእሳት ባልሻሹም ነበር ብሎ እንዳይጠራጠር ዲያብሎስ ከባለስልጣኑ ይልቅ ከኔ ከበረታው ቅዱሳኑንም ድል ነሳኋቸው ብሎ እንዳይመካ ከመንጋውም አንድ በግ ቀማሁ እንዳይል አቤቱ የኃይል መንፈስን ለእናቴ ስጣት አበርታትም ብሎ ጸለየ። በዚያን ጊዜ ዲያብሎስም ከእርሷ ሸሽቶ ሄደ። ከዚህም በኋላ ቅድስት እናቱ እንዲህ አለች። በመንግስተ ሰማያት አባት የሆንክ ልጅ ሆይ ጌታን ኃይል ስጠኝ፣ የሚጠብቀኝን በመንግስተ ሰማያት ያለውን ገድላችንን እንድንፈጽም ድል እንንሳ አለችው። የብረት ጋኑንም ሲነድ ሳየው በምንጭ ላይ በስቶ እንደሚወርድ ጠል ሆኖ አየዋለሁና። ቅዱሳንንም ይህን ሲነጋገሩ አንስተው በብረት ጋን ውስጥ ጨመሯቸው። በውስጡም አንገት የሚያቆለምም፣ ልብን የሚያጣምም፣ ሆድን የሚሰነጥቅ፣ ስርንም የሚበጣጥስ መሳሪያ ነበረበት። ወዲያውኑም የራማው ልዑል ሊቀ መላእክት ቅዱስ ገብርኤል እንደ ዓይን ጥቅሻ ፈጥኖ ከሰማይ ወረደና የብረት ጋኑን እሳት ፈጽሞ አበረደው። ከቅዱሳንም አንዱ ስንኳን ሳይነካ የብረት ጋኑ መቃጠሉም መፍላቱም ጸጥ አለ፣ እንደ ውሃም ሆነ። የራማው ልዑል ሊቀ መላእክት ቅዱስ ገብርኤል ጥበቃው አይለየን፣ ከበረከቱም ረድኤት በረከት ያሳትፈን፣ አሜን።